ይቤላ።
ዝማሬ መላእክት ያሰማልን። የአካባቢው የኢትዮጵያ ኦርቶዶክስ ተዋሕዶ አብያተ ክርስቲያናት የሰንበት ተማሪዎች አምላካችን አምላከ አበው ዕድሜ ከጸጋ ጋር ይስጥልን። ከዚህ ቀጥሎ የደብረ ምሕረት ቅዱስ ሚካኤል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ካቴድራሉ የሰበካ ጉባኤ ሰብሳቢ አቶ አስተራዬ አዲስ እንኳን ደህና መጣችሁ የሚለው መልእክት ያቀርቡልናል። ክቡር አቶ አስተራዬ ወደዚህ ምጡ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ ብፁዓን አበው ሊቃነ ጳጳሳት፣ የተከበሩ አባታችን መልአከ ሕይወት ሐረገወይን የሰላምና አንድነት ጉባኤ ልዑካን ሰብሳቢ፣ የተከበራችሁ የሰላምና አንድነት ጉባኤ ልዑካን፣ የየአጥቢያ አብያተ ክርስቲያናት መንፈሳውያን አገልጋዮች፣ የሰንበት ትምህርት ቤቶች አባላትና ዘማሪያን፣ እንዲሁም በዚህ በተቀደሰ ስፍራ የሲኖዶሱን አንድነት ብስራትና የምስራች ለመስማትና ለአንዲት ቤተ ክርስቲያን ያላችሁ ድጋፍ ለመግለጽ የተሰበሰባችሁ ምዕመናን በሙሉ፣ በቅድሚያ ሁላችሁም እንኳን በሰላም ወደ ካቴድራላችን መጣችሁ እያልኩ በደብረ ምሕረት ቅዱስ ሚካኤል ቤተ ክርስቲያን የሰበካ ጉባኤ አባላትና በራሴ ስም የተሰማኝን ደስታና ሐሴት በታላቅ ትሕትና እገልጻለሁ።
ባለፈው ሰኞ ሐምሌ 16 2010 እንደ ፈረንጆቹ ጁላይ 23 2018 በእናታችንና በእመብዙኃን ኪዳነ ምሕረት ወርሃዊ መታሰቢያ ዕለት ተለያይተው የነበሩ ብፁዓን አባቶችና የቤተ ክህነቱ አስተዳደር በእርቅና በፍቅር ወደ ሲኖዶሳዊ አንድነት በመምጣታቸው ሁላችንም እንኳን ደስ አለን። የሲኖዶሱን እርቅና አንድነት አስመልክቶ የጸሎትና የምስጋና መርሃ ግብር በዚህ ስፍራ እንዲካሄድ በመመረጡ ለእኛ ለካቴድራሉ አባላትና ምዕመናን ከፍተኛ ዕድልና አኩሪ ታሪክ ሆኖ እንደሚኖር ስገልጽ ልባዊ ደስታ ይሰማኛል። የካቴድራላችን አባላት በጥቅሉም መላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች ሁሉ ለሩብ ምዕተ ዓመት በመለያየት፣ በመከፋፈልና በማዘን ያሳለፍናቸው ዓመታት ተቀይረው በእርቀ ሰላሙና በሲኖዶሱ አንድነት መሳካት ዛሬ ሁላችን በደስታ የተሞላን ስለሆነ በቅድሚያ ለዚህ ታላቅ ቀን ላደረሰን ለኃያሉ እግዚአብሔር ምስጋና ይድረሰው። ይትባረክ እግዚአብሔር አምላከ አበዊነ፣ የአባቶቻችን አምላክ እግዚአብሔር የተባረከ ይሁን እንድልም ይፈቀድልኝ። ለእርቁ ድርድርና የሽምግልና ሥራ ደከመን ሰለቸን ሳይሉ ተግተው ለሰሩትና ለሲኖዶሱ አንድነት ውጤታማ ፍሬ ላበቁን ብፁዓን አባቶች፣ ለተከበሩ አስታራቂ ካህናትና የምዕመናን ተወካይ ልዑካን የኢትዮጵያ አምላክ ክብር፣ ጤናና ዕድሜ ይስጥልን እያልኩ የደስታ ሲቃ ነው እንግዲህ ደስ ስላለኝ ነው። በቤተ ክርስቲያን አገልጋዮችና በመላ ምዕመናን ስም የተሰማኝን ታላቅ ምስጋና ላቀርብ እወዳለሁ። ለእርቁ ድርድር በተጓዳኝም ለዚህ ስራ ፍሬያማነት የሀገራችን ቤተ መንግስት ከየካቲት 1966 ጀምሮ ለ45 ዓመታት ያህል የእግዚአብሔር ስም በክብር እንዳይጠራ ከገባበት አባዜ አውጥተው የፈጣሪ ስም በግልጽ እንዲጠራ ላደረጉት መሪ፣ በተለይም የሲኖዶሱ አንድነት እርቅ በአስቸኳይ እንዲከናወን ውድ ጊዜያቸውን ሰጥተው በእምነትና በሀገር አንድነት ሁላችን እንድንደመር ለረዱንና ለተገኘው እርቅ ቁልፍ ሚና ለተጫወቱት የኢትዮጵያ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ ታላቅ ምስጋና አቀርባለሁ። አያይዤም ይህ ውጤታማ የሲኖዶሱ አንድነት እርቅ ከዳር እንዲደርስ፣ በእውነትም የጸብ ግድግዳ እንዲፈርስና የፍቅር ድልድይ እንዲገነባ በተለያዩ መልኮች ጉልህ ሚና ሲጫወቱ የቆዩትን ወገኖች ሁሉ ከልብ እንዳመሰግን ይፈቀድልኝ። በተደጋጋሚ የምንሰማው በጎ ቃል የመደመርና የመደመር ስሌት ፈጣሪውም ቀማሪውም ልዑል እግዚአብሔር ነው። ይህም ቤተ ክርስቲያን አዘውትራ እንደምታስተምረው ወንድሞች በኅብረት ቢቀመጡ መልካም ነው፣ እነሆም ያማረ ነው የሚለው በዳዊት መዝሙር 132 ቁጥር 1 የተገለጸው ቅዱስ ቃል ነው። በውጭ ሀገር ላለነው የተለያየን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋዮችና ምዕመናን ሁሉ ለእግዚአብሔር በጎ ሥራ በእርቀ ሰላሙ መንፈስ ዳግም እንደመር እያልኩ ጥሪዬን አስተላልፋለሁ። ከቆየው የዚህ የደብረ ምሕረት ቅዱስ ሚካኤል ቤተ ክርስቲያን ታሪክ አንጻር ቤተ ክህነቱና ሲኖዶሱ በውጭና በሀገር ውስጥ ተከፋፍሎ በቆየባቸው ዓመታት የቤተ ክርስቲያናችን መንፈሳውያን አባቶችና ምዕመናን በነበራቸው ስምምነት ይህ ቤተ ክርስቲያን አገልግሎት የጀመረው በውጩ ሲኖዶስ ሊቀ ጳጳስ ዛሬ በአካለ ሥጋ በመካከላችን በሌሉት በብፁዕ አባታችን በአቡነ ዜና ማርቆስ ተባርኮ ነው። ከዚያም በኋላ ከዚያም በኋላ ከቅድስት አገራችን ከኢትዮጵያው ቅዱስ ሲኖዶስ የመጡ በርካታ ብፁዓን አባቶችን፣ ሊቃነ ሊቃውንትንና ካህናትን በየጊዜው በፍቅር ስንቀበልና ስናስተናግድ ቆይተናል። በተጨማሪም በቤተ ክርስቲያን የክፍፍል ዓመታት ጊዜ ሁሉ የካቴድራላችን ዘማሪያንና ምዕመናንም አሐቲ ቤተ ክርስቲያን በሚለው መንፈስ በገለልተኞቹም ሆነ በተለያዩት የሲኖዶስ አስተዳደሮች ስር በሚገኙት አብያተ ክርስቲያናት በመገኘት በመንፈሳዊ አንድነት የጸሎትና የአገልግሎት መርሃ ግብሮች ስንሳተፍና አምላካችን የጥቂቶቻችንን ብቻ ሳይሆን የብዙሃኑን አንድነት እንዲያመጣልን ለበርካታ ዓመታት ስንጸልይ ቆይተናል። በመጨረሻም የሁሉንም ሕዝበ ክርስቲያን የዓመታት ጸሎት፣ ምልጃና ልመና እግዚአብሔር ሰምቶ በይቅርታ በእርቅና በፍቅር የቅዱስ ሲኖዶስ አንድነት ባለፈው ሰኞ በእርቀ ሰላሙ ስኬት ሊበሰር ችሏል። በዚህም ታላቅ ሁኔታ ነቢየ ልዑል ቅዱስ ዳዊት በመዝሙር 89 ቁጥር 15 ላይ እንደገለጸው መከራን ባሳየህን ዘመን ፋንታ ክፉንም ባየንባት ዘመን ፋንታ ደስ ይለናል እንዳለው እኛም ዛሬ በሆነው ነገር ሁሉ ፍጹም ደስታና ፍስሐ ተሰምቶናል። ዛሬ እዚህ በመካከላችን የተገኙት የታደሉ ብፁዓን አባቶችና አስታራቂ ልዑካን የቤተ ክርስቲያናችንን ሲኖዶሳዊ አንድነት ለመመለስ በመቻላቸው እግዚአብሔር ዕድለኞች አድርጓቸው በእምነትና ሃይማኖታችን ታሪክ ውስጥ ልዩ ስፍራ እንዲይዙ ሆኗል። እኛም በዚህ ዘመን ከ25 ዓመታት በላይ ሲያስጨንቀንና ሲያሳዝነን የኖረው የቤተ ክርስቲያናችን ክፍፍልና ሲኖዶሳዊ ልዩነት ቆሞ በእርቀ ሰላም ወደ አንድነት መምጣቱን ለማየትና ለመስማት በመቻላችን የታደልንና በእጅጉም ደስተኞች ነን። የተገኘው ሲኖዶሳዊ አንድነት በአንዳንድ ስፍራዎች ስናያቸውና ስናዝንባቸው የቆዩ የቤተ ክርስቲያን ስርዓት ጥሰቶችም በመንፈስ ቅዱስ በሚመሩ እውነተኛ አባቶች እየታረሙ ትክክለኛው የዶግማና የቀኖና ስርዓት ይዘት እንደሚከበርልን እንጠብቃለን። ከእንግዲህም ሕዝበ ክርስቲያኑ ይበልጥ አብሮና ተባብሮ ሕገ እግዚአብሔርን እያከበረ ለሀገር ግንባታና ልማት እንደሚሰለፍ በጽኑ እናምናለን። አምላከ ኢትዮጵያ ውዷ ሀገራችንን ወደ ቀደመ ክብሯ ይመልስልን፣ አጽራረ ቤተ ክርስቲያንን የያዝልን እያልኩ በደብረ ምሕረት ቅዱስ ሚካኤል ካቴድራል ሰበካ ጉባኤና በምዕመናን ስም በዚህ ልዩና ታሪካዊ ቀን በዚህ በተቀደሰ ስፍራ የተገኛችሁትን ሁሉ በኃያሉ እግዚአብሔር ስም እንደገና ላመሰግን እወዳለሁ። በመጨረሻም የነቢዩ ዕንባቆም ጸሎት የልቤን መሻትና በሲኖዶሱ አንድነት የተሰማኝን ደስታ ይገልጽልኛል ብዬ ስለማምን በምዕራፍ 3 ቁጥር 18 ላይ የተጻፈውን ጠቅሼ ንግግሬን አቆማለሁ። እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አደርጋለሁ። ይህንን ያደረገ የአባቶቻችን አምላክ እግዚአብሔር ይመስገን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል።
ቃለ ሕይወት ያሰማልን። ክቡር አቶ አስተራይ አዲስ የደብረ ምሕረት ቅዱስ ሚካኤል ካቴድራል ሰበካ ጉባኤ ሰብሳቢ። እንግዲህ እግዚአብሔር ቤተሰቦች ወደ የሚቀጥለው ፕሮግራም እንሄዳለን። በአማረ መልክ ንግግሩ መግለጫውም እንኳን ደህና መጣችሁም ቀርቧል። በሱ ላይ ምንም አንጨምርም። ከዚህ ቀጥሎ ከሰሜን አሜሪካ ልዑል ማዕከል የማህበረ ቅዱሳን መዘምራን መዝሙር ያቀርቡልናል። መዝሙሩን ስታቀርቡ limit አድርጉ አደራ። አንድ መዝሙር።
ዝማሬ መላእክት ያሰማልን፣ ዝማሬ መላእክት ያሰማልን። አምላከ አበው ዕድሜ ከጤና ጋር ይስጥልን። ከዚህ ቀጥሎ ለዚህ ጉባኤ መሳካትም ሆነ ጉባኤውን በመታዘዝም አስተዋጽኦ በማድረግ መንፈሳዊ መላ በመፍጠር እንደ ቤተ ክርስቲያን ልጅነትን በመላላክ ከአዲስ አበባ ወደ ብፁዓን አባቶች፣ ከብፁዓን አባቶች በየሀገሩ ላይ ላሉት የኮሚቴ አባላት በእውነቱ ትልቅ አስተዋጽኦ ድልድይ የሆኑትን የጉባኤው አባል የሆኑትን ዲያቆን ማንያዘዋል አበበ መጥተው ይህንን ከዚህ ቀጥሎ ያለውን መርሃ ግብር እሳቸው ይመሩልናል። ዲያቆን ማንያዘዋል አበበ።
ብፁዓን አበው ሊቃነ ጳጳሳት፣ ጳጳሳት፣ ክቡራን አይንተ እግዚአብሔር ካህናት፣ አልባሲሁ ለክርስቶስ የተባላችሁ ምእመናን ወምእመናት እንደምን ዋላችሁ? በቸርነቱ ይችን ቀን ለማየት ላበቃን፣ ይችን ቀን ላበደረን አምላክ ክብር ምስጋና ይግባው። ወደ መርሃ ግብሩ ገባለሁ። ከዚህ በመቀጠል በመርሃ ግብራችን መሰረት የጉባኤው የሰላምና የአንድነት ጉባኤው ዋና ጸሐፊ ክቡር ቀሲስ ዶክተር መዝገቡ ካሳ የረጅሙን ጉዞ ሂደትና ስኬት ምን ይመስል እንደነበር አጠር ባለ ዘገባ የሚያቀርቡልን ይሆናል። ቀጣይ መርሃ ግብራችን እሱ በመሆኑ ወደዛ እንሄዳለን። ከዚሁ ጋር ሁሉም የጉባኤ አባል በመድረክ ላይ መጥቶ ሪፖርቱ ሲቀርብ አብሮ መቆም ስላለበት እሳቸው ወደዚህ ሲመጡ ስማችሁን የምጠራው የጉባኤ አባላት ሁላችሁም አብራችሁ እዚህ በመቆም የሚቀርበውን ሪፖርት ወይም ዘገባ ለጉባኤው በሚነበብበት ጊዜ አብራችሁ እንድትቆሙ ስማችሁን እጠራለሁ። ክቡር መላከ ሕይወት ሐረገወይን ብርሃኑ፣ ቶሮንቶ ካናዳ የጉባኤው ሰብሳቢ፣ መምህር ፍሬሰው ገድሌ ዋሽንግተን ዲሲ አሜሪካ የጉባኤው ምክትል ሰብሳቢ፣ መላከ ምሕረት ኃይለ ገብርኤል ይትባረክ ኦታዋ ካናዳ የጉባኤው አባል፣ መላከ ሕይወት ጌጡ የኋላሸት የጉባኤው አባል፣ መላከ ሕይወት ልሳን ወርቅቤ ጀርመን ፍራንክፈርት የጉባኤው አባል፣ መጋቤ ስርዓት ዶክተር ንጉሱ ለገሰ ጄኔቭ ስዊዘርላንድ የጉባኤው አባል፣ ዶክተር ተክሎ አባተ ኦስሎ ኖርዌይ የጉባኤው አባል፣ ኢንጂነር አሰፋ አበባው ዋሽንግተን ዲሲ አሜሪካ የጉባኤው አባል፣ መላከ መንክራት አንዱዓለም ይርዳው የጉባኤው አባል፣ መልአከ አሚን ቀሲስ ፋሲል አስረስ የጉባኤው አባል፣ አቶ ብርቃየው መቀጫ ከእንግሊዝ የጉባኤው አባል፣ አቶ አበበ እንግዳሰው ኦታዋ ካናዳ የጉባኤው አባል፣ አቶ አቤል አድማሱ ቶሮንቶ ካናዳ የጉባኤው አባል፣ አቶ ዳግም ታደሰ ያለው ዋሽንግተን አሜሪካ የጉባኤው አባል፣ አቶ ገብረ መስቀል ብዙነህ ዋሽንግተን ዲሲ አሜሪካ የጉባኤው አባል። እነኚህ የጉባኤ አባላት በዋነኝነት ይህን ጉባኤ ይመራ የነበረው የዋናው ጉባኤ አባላት ናቸው። በዚሁ አጋጣሚ አንድ ቃል መግለጽ ፈልጋለሁ። በዛሬው ዕለት በተለያየ ምክንያት ጉባኤው መንፈስ ቅዱስን መሪ አድርጎ 23 አባላት ያሉት ሲሆን የተወሰኑ አባላቶቻችን አልተገኙም። እነኚህም አንደኛ ታዋቂው የቤተ ክርስቲያን ምሁር መላከ ምሕረት ዘላለም ታደሰ ዳርምሽታት ጀርመን፣ ሁለተኛ ልዑል ዶክተር አስፋወሰን አስራተ ካሳ ፍራንክፈርት ጀርመን፣ ሶስተኛ ሊቀ ስዩማን መላኩ ክፍሌ ጀነቭ ስዊዘርላንድ፣ አራተኛ አቶ ወልደ ሚካኤል ወይም ዳኛ ወልደ ሚካኤል መሸሻ ዘሄግ ኔዘርላንድ፣ አምስተኛ ሻለቃ ውብሸት ሙሉነህ ሮተርዳም ኔዘርላንድ፣ ስድስተኛ አቶ ከሆተ ብርሃን ጌጡ ፍራንክፈርት ጀርመን። እነኚህ የጉባኤ አባላት በዚህ ረጅም ጉዞ ውስጥ የተሳተፉ ናቸው። እነኚህ የጉባኤ አባላት እንዳሉ ሆነው ይህን የጉባኤ ስራ በኢትዮጵያ በኩል ያለውን በተለይ ውጤታማ ለማድረግ ታላቅ ዋጋ የከፈሉ፣ ውጣ ውረድ ለዚህ ጉባኤ ሸክም የነበረውን ያቀለሉ 7 አባላት ያሉት የቅርንጫፍ ኮሚቴ በኢትዮጵያ ነበር። እነሱንም የስራው ባለቤት የውጤቱ ባለቤት ስለሆኑ እዚህ የተገኙት ወደ መድረክ እንዲመጡ እጠይቃለሁ። አንደኛ ጀነራል ሰለሞን በየነ፣ ሁለተኛ አቶ አማሃ ወልዴ፣ ሶስተኛ አቶ ብርሃን ተድላ፣ አራተኛ ዶክተር አብርሃም አስናቀ ወደ መድረክ እንድትመጡልን እጠይቃለሁ። በዚሁ ጉባኤ ውስጥ ዛሬ ዕለት ያልተገኙ ሌሎች 3 ሰዎችን ስማቸውን አስቤ ለማለፍ ፈልጋለሁ። የቅርንጫፉ ሰብሳቢ በመሆን የኢትዮጵያውን ሲመሩ የነበሩት ልዑል ራስ መንገሻ ስዩም፣ ሁለተኛ አቶ ግርማ ዋቄ፣ ሶስተኛ ሻለቃ ኃይሌ ገብረስላሴ። አመሰግናለሁ። የጉባኤያችን ዋና ጸሐፊ ክቡር ቀሲስ ዶክተር መዝገቡ ይሄንን መልእክት በጉባኤው ስም እንዲያስተላልፉ መድረኩን ለእሳቸው እሰጣለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዓን አባቶች ሊቃነ ጳጳሳት፣ አይንተ እግዚአብሔር አባቶች ካህናት፣ የየአድባራቱ አስተዳዳሪዎች፣ ላእካነ ምስጢር ዲያቆናት፣ የእግዚአብሔር ቤተሰቦች ከተለያየ ስፍራ በዚህ ታላቅ በተቀደሰ ስፍራ ላይ የተገኛችሁ የቤተ ክርስቲያን ልጆች እንደምን ዋላችሁ? ለዚህች ዕለት ለዚህ ሰዓት አምላካችን እግዚአብሔር ስላደረሰን ስሙ ይክበር ይመስገን። ወይእዜኒ እሉ ሰለስቱ ዘይነብሩ እሙንቱ ሃይማኖት ወትውክልት ወተፋቅሮ ወእምኩሉሰ የዐቢ ተፋቅሮ። አሁንም ጸንተው የሚኖሩ እነዚህ ሦስቱ ሃይማኖት፣ ተስፋ፣ ፍቅር ናቸው። ከሁሉ ግን ፍቅር ይበልጣል። አንደኛ ቆሮንቶስ ምዕራፍ 13 ቁጥር 13። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሰረቷም ምሰሶዎቿም ጉልላቷም መድኃኒታችን ኢየሱስ ክርስቶስ ነው። ክርስቶስ ደግሞ ጥልን በመስቀሉ ገድሎ ሰውና እግዚአብሔርን ሕዝብና አሕዛብን አንድ ያደረገ ነው። የክርስቶስ አካል የሆነችው ቤተ ክርስቲያንም የክርስቶስን የፍቅር ወንጌል የመስቀል ሞትና የክብር ትንሣኤ በመስበክ የሰው ልጆችን ከእግዚአብሔርና ከፍጥረታት ጋር ስታስታርቅ የኖረች ጥንታዊት ሐዋርያዊትና ታሪካዊት ናት። ይሁን እንጂ ላለፉት 27 ዓመታት ከክርስቶስ ማንነትና ከቤተ ክርስቲያን ተልእኮ ጋር በሚቃረን መልኩ ስንመላለስ ኖረናል። ተለያይተን ስለ አንድነት ስንሰብክ ነበር። ሳንታረቅ ታረቁ እያልን እንመክር ነበር። አማናዊ ፍቅር የተገለጠበትን መስቀል ጨብጠን ፍቅርን ግን ተራቁተን ነበር። በአጭሩ አካላችን ቤተ ክርስቲያናችን ከራሳችን ከክርስቶስ ጋር ተጣልታ ነበር። በሌላ አገላለጽ ጠቢባን በመሆንና ባለመሆን መካከል መገኘት አስከፊ የሕይወት ገጽታ ነው በማለት የሚገልጹት አነጋገር የቤተ ክርስቲያናችን መገለጫ ነበር። ይህ በዘመናችን የተፈጠረ የቤተ ክርስቲያን ፈተና ከባድና ረጅም ዘመን የተጓዘ እንደመሆኑ በካህናትና በምዕመናን የአገልግሎት ሕይወት ውስጥ ፈርጀ ብዙ ችግሮችን አስከትሏል። አብዛኛዎቹ ካህናትና ምዕመናን ጊዜያቸውን፣ ጉልበታቸውንና ገንዘባቸውን በእርስ በርስ ውዝግብና ክርክር አጥፍተዋል። ይህን ክፍተት የቤተ ክርስቲያን የውስጥና የውጭ ጠላቶች ዓላማቸውን ለማሳካት ተጠቅመውበታል። ከተፈጠረው ችግር ጋር ተያይዘው በጉባኤ፣ በዓለም መገናኛ ብዙኃንና በማኅበራዊ ድረገጾች በስፋት የሚሰነዘሩት ትችቶችና ወቀሳዎች የምዕመናንን መንፈሳዊ ሕይወት እጅጉን ፈትነውታል፣ ጎድተውታል። ጥቂት የማይባሉ ምዕመናን በተፈጠረው ችግር ምክንያት ተፈትነው ከመንፈሳዊ ሕይወት ወጥተዋል። አብዛኛዎቹ ግን በሁኔታው ግራ ተጋብተው በሐዘን ስሜት ውስጥ ኖረዋል። አባቶች የተከፋፈሉበትና ሁለት ሲኖዶስ የተፈጠረበት ሁኔታ የቤተ ክርስቲያንን ሕልውና በእጅጉ የተፈታተነ፣ በታሪካችን ውስጥ በደረጃና በአይነት አስከፊ የሚባል ፈተና ነበር። በመሆኑም የቤተ ክርስቲያንን ሕልውና ለማጽናትና የተመሰረተችበትን መለኮታዊ ዓላማ ለማሳካት ሰላምና አንድነቷን መመለስ ከምንም ነገር በላይ ቅድሚያ የሚሰጠው ተግባር ነው። ስለሆነም ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰላምና አንድነት የሚተጋ ሁሉን አቀፍ የሰላምና አንድነት ጉባኤ መመስረት እጅግ አስፈላጊ ነበር። በአውሮፓ፣ በካናዳና በሰሜን አሜሪካ የምንገኝ ካህናትና ምዕመናን በራሳችን ተነሳሽነት በበጎ ፈቃደኝነት ይህን ሁለተኛ ዙር የሰላምና የአንድነት ጉባኤ በወርሃ የካቲት 2009 ዓመተ ምህረት አቋቋምን። ሁለተኛ ዙር ያልንበት ምክንያት መጀመሪያ የእርቀ ሰላም ጉባኤ ለተደረገው ጥረትና ለተከፈለው መስዋዕትነት ዋጋ ለመስጠት ነው። በክቡር አባታችን በመላከ ሕይወት አረጋዊን ብርሃኑ የሚመራውና ጽሕፈት ቤቱን ቤልጅየም ላይ ያደረገው ይህ የሰላምና አንድነት ጉባኤ ከሁለቱም ወገን እኩል የተውጣጡ 24 አባላት ያሉት ሲሆን ከነዚህም ውስጥ 12 ስራ አስፈጻሚዎች አሉት። ከዚህ በተጨማሪ የእርቀ ሰላሙን ሂደት ለማፋጠን አስፈላጊውን እንቅስቃሴ በማድረግ የሚያግዙ በኢትዮጵያ፣ በአውሮፓና በሰሜን አሜሪካ በጎ ፈቃደኛ ወንድሞችን በማስተባበር ቅርንጫፍ ጽሕፈት ቤቶችንም አቋቁሟል። ጉባኤው በወር አንድ ጊዜ አስፈላጊ ሲሆን ደግሞ አስቸኳይ ጥሪ በማድረግ የምልአተ ጉባኤ ስብሰባ ያደርጋል። ስራ አስፈጻሚው ግን በየሳምንቱ ረቡዕ ለ2ና ለ3 ሰዓት ቋሚ መደበኛ ስብሰባ ያደርግ ነበር። የምንኖርበት ሀገር የተለያየ እንደመሆኑ ሰዓታችንም መለያየቱ አንዱ ችግራችን ነበር። ይሁን እንጂ ይህን ችግር ተቋቁመው ሌሊት ከእንቅልፋቸው ተነስተው ወይንም ስራ ላይ ሆነው ወይንም መንገድ እየተጓዙ ስብሰባውን የሚሳተፉ ነበሩ። የኔትወርክ ችግር ሲያጋጥማቸው ኢንተርኔት ካፌ የሚያመሹ፣ የሰዎችን ጫጫታ ሽሽት ደጃፍ ብርድ ላይ ተቀምጠው ጉባኤውን የሚሳተፉም ነበሩ። ጉባኤውን ሁልጊዜ በጸሎት የሚከፍቱና የሚዘጉ መልአከ ሕይወት ጌጡ የኋላሸት ልዩ መንፈሳዊ እይታና አባታዊ ምክር ለአባላቱ መጽናትና መትጋት ትልቅ ትልቅ ድርሻ ነበረው። አባላቱ አብዛኛዎቻችን በአካል አንተዋወቅም። አንድ ሰው ግን ሁላችንንም ያውቀናል፣ ሁላችንም እናውቀዋለን። ዲያቆን ማንያዘዋል አበበ። እርቀ ሰላሙን እንደ ራሱ የግል ጉዳይ አድርጎ የያዘው ዲያቆን ማንያዘዋል የዚህ ጉባኤ ዋና ጠንሳሽና አንቀሳቃሽ ከመሆኑ በተጨማሪ ከሁላችንም በላይ ሙሉ ጊዜውን ጉልበቱንና ገንዘቡን መስዋዕት ያደረገ ወንድማችን ነው። ዲያቆን ማንያዘዋል በርቀት ሳንተዋወቅ ለአንድ ዓላማ እንድንቀራረብ፣ በሐሳብ እንድንግባባና በየድርሻችን ኃላፊነታችንን እንድንወጣ ማዕከላችን ነበር። ሁሉም የጉባኤ አባል የተጣለበትን የአገልግሎት ኃላፊነት በአግባቡ ተወጥቷል። ለዚሁም ሁላችሁንም እናከብራችኋለን፣ እናመሰግናችኋለን። ጉባኤው ይህን የእርቀ ሰላም ዓላማ ለማሳካት ያስችለው ዘንድ የሚመራበት መተዳደሪያ ደንብ አዘጋጅቷል። ለሥራ ማስኬጃ ይረዳ ዘንድ የባንክ ሂሳብም ከፍቷል። ወደ ሁለቱም ሲኖዶስና ከእርቀ ሰላሙ ጋር ለተያያዙ ጉዳዮች ከ40 በላይ ደብዳቤዎችን ወጪ አድርጓል።
የጥቅምቱ ሲኖዶስ ላይ በአካል ተገኝተው ስለ ጉዳዩ የሚያስረዱ ልዑካን የራሳቸውን ወጪ ሸፍነው ወደ ሁለቱም ወገኖች እንዲሄዱ አድርጓል። ከውጭ ያሉ አባቶች በኩል ለምንልካቸው ደብዳቤዎችና ለምናቀርባቸው ጥያቄዎች ይሰጡን የነበረው ምላሽ ፈጣንና አዎንታዊ ነበር። ለዚህም ጉባኤው ከልብ ያመሰግናቸዋል። አገር ቤት ባሉ አባቶች በኩል ግን ነገሮች ትንሽ ቀላል አልነበሩም። የጉዳዩን ክብደት ከማየትና የእርቀ ሰላም ጉባኤ አባላትን በቅርበት ባለማወቅ ምክንያት ሊሆን ይችላል ለእርቀ ሰላሙ ፈቃደኛ መሆናቸውን ቢገልጹልንም ወደ ተግባር እንድንገባ የሚያስችለንን ደብዳቤ ቶሎ ማግኘት ግን አልቻልንም። በመሆኑም አዲስ አበባ ውስጥ የሰላምና አንድነት ጉባኤ ቅርንጫፍ ጽሕፈት ቤት ማቋቋም አስፈላጊ ነበር። የአዲስ አበባው ቅርንጫፍ ጽሕፈት ቤት የተወጣው ግዴታና የፈጸመው ኃላፊነት እጅግ ከፍተኛ ነው። በዚህ ጉባኤ ፊት ልናመሰግናቸው፣ በጭብጨባ ልናከብራቸው እንወዳለን። ጉባኤው ለቅዱስ ሲኖዶስ ያቀረበው ጥያቄ መልስ እንዲያገኝና ለእርቀ ሰላሙ ሂደት ሶስት ብፁዓን አባቶች እንዲወከሉ ከፍተኛ ጥረት አድርገዋል። የመንግስት አስተዳደራዊ ለውጥ ከመደረጉ በፊትና በኋላ ጉዳዩ የሚመለከታቸውን ከፍተኛ ባለስልጣናት በስልክ፣ በደብዳቤና በአካል አናግረዋቸዋል። የቅዱስ ሲኖዶስ ምልዓተ ጉባኤና የቋሚ ሲኖዶስ ስብሰባ ላይ በተደጋጋሚ ተገኝተው ሐሳባቸውን የጉባኤውን ሐሳብ አስረድተዋል። አባቶች ሲያቀርቧቸው ለነበሩ ጥያቄዎችም መልስ ሰጥተዋል። በተለይ የመንግስት አስተዳደራዊ ለውጥ ከተደረገ በኋላ ለጠቅላይ ሚኒስትሩ የጉባኤውን ዓላማና እንቅስቃሴ በማስረዳት ጉባኤው መንግስታዊ እውቅና እንዲያገኝ አስችለውታል። ይህም በመሆኑ የልዑካን አበው ሊቃነ ጳጳሳትና የጉባኤው አባላት የቪዛ ጥያቄ በልዩ መስተንግዶ እንዲፈጸም አድርገዋል። የኢትዮጵያ አየር መንገድ ለሶስት የጉባኤ አባላት ነፃ የአየር ትኬት እንዲያገኙ የሚመለከተውን ክፍል በማነጋገር አስፈቅደዋል። እንዲሁም የእርቀ ሰላሙ ጉባኤ በመላው ኢትዮጵያውያን ዘንድ ልዩ ትኩረት እንዲያገኝና ተልእኮው የተሳካ እንዲሆን የእርቀ ሰላም ልዑካን አበው ሊቃነ ጳጳሳትና የጉባኤው አባላት በመንበረ ፓትርያርክ በብፁዕ ወቅዱስ አቡነ ማትያስ እና በብፁዓን አባቶች እንዲሸኙ አድርገዋል። በተመሳሳይ መልኩ በቤተ መንግስት በጠቅላይ ሚኒስትሩ ጽሕፈት ቤት ልዩ አሸኛኘት እንዲደረግላቸውም አድርገዋል። በዚህ ታላቅ ታሪካዊ ዕለት በተለያየ ሀገር ከሚኖሩት የጉባኤ አባላት ጥቂቶች በአካል መገኘት ባይችሉም አብዛኛዎቻችን ተገኝተናል። ይህ የእርቀ ሰላም ጉባኤ የተሳካ እንዲሆን ብዙ ተጨንቀናል። ካለፈው የእርቀ ሰላም ጉባኤ ትምህርት በመውሰድ ያን ጊዜ ተፈጥረው የነበሩ ክፍተቶችን ለመሸፈን ብዙ ጥረት አድርገናል። የድርድሩ ሂደት ቀናና አመቺ እንዲሆን የአካሄድ ስነ ስርዓት ወይንም ፍኖተ ካርታ አዘጋጅተናል። በእኛ በኩል ከሁለቱም ወገኖች የቀረቡትን የመደራደሪያ ነጥቦች አስማምተን የጋራ የሆኑትን ለይተን መርሃ ግብር አውጥተን ተዘጋጅተን ነበር። ይሁን እንጂ ይህ የእርቀ ሰላም ውጤት እኛ በመራነው አካሄድ ወይንም በእኛ አደራዳሪነት የተገኘ ውጤት አይደለም። ከሁለቱም ወገኖች የተወከሉት ብፁዓን አበው ሊቃነ ጳጳሳት በአካል ከተገናኙበት ከሐሙስ ዕለት ጀምሮ በጉዳዩ ላይ ሲመክሩበት ቆይተው መግባባት ላይ የደረሱበት የእርቀ ሰላም ውጤት እንጂ። እኛ ልናወያያቸው ተቀመጥን፣ እነሱ ግን እንደ ድንገታዊ የደስታ ዜና መልካሙን የምስራች አበሰሩ። በእውነት እዚህ ላይ በእርግጥ እየመጣንባቸው የነበሩ ሁኔታዎች ሁሉ እርቀ ሰላሙ እንደሚፈጸም ቢያመለክቱንም በአጭር ጊዜ ውስጥ አባቶቻችን ከተገናኙበት ሰዓት ጀምሮ ልክ አብረው እንደኖሩ፣ አብረው ሲሰሩ እንደነበሩ ሆነው ጉዳዩን መክረው ይቋጩታል ብለን አላሰብንም ነበር እና እንደ መደንገጥም ብለን በእውነት በመልአከ ሕይወት በሰብሳቢያችን አማካኝነት የአባቶቻችንን የእያንዳንዳቸውን እግር ነው ጉልበታቸው ላይ የተንበረከክን የሳምነው። ይህንን ሕዝባችን ሲጨነቅበት ለዘመናት በጫንቃው ላይ ተሸክሞ ሲቃትትበት የነበረውን ሸክም አቅልለውልን እንደዚህ በአጭር ስለቋጩልን ስሜታችንን ልንገልጽበት የምንችልበት መንገድ ስላጣን ደግሞም ስለሚገባቸው ነው ይህን ያደረግነው። አሁንም አባቶቻችንን እግዚአብሔር በዕድሜና በጤና ያቆይልን። ለዚህ እርቀ ሰላም ውጤት መንግስትና የእርቀ ሰላም ጉባኤው ያደረገው ከፍተኛ አስተዋጽኦ የማይካድ ቢሆንም የመንግስትም ሆነ የአደራዳሪ ሽማግሌዎች ምንም አይነት ጣልቃ ገብነት ወይም ተጽዕኖ ሳይኖር የተፈጸመ እርቀ ሰላም ነው። አባቶቻችን በነጻነት ሆነው የራሳቸውን መንገድ ቀይሰው በቀኖና ቤተ ክርስቲያን ላይ ተመርተው የሁሉንም አባቶች ፍላጎት በሚያሳካ መንገድ የቤተ ክርስቲያንን ችግር መፍታት የሚችሉበት ደረጃ ላይ በመድረሳቸው እጅግ ደስ ሊለን ይገባል። ይህም አባቶቻችን ጊዜው ይዞት የመጣውን መልካም አጋጣሚ ተጠቅመው ለእርቅና ለአንድነት መጣደፋቸው ምን ያህል በአንዲት ቤተ ክርስቲያን ስር ለመታቀፍ ከፍተኛ ናፍቆትና ጉጉት እንደነበራቸው ማየት እንድንችል አድርጎናል። የእግዚአብሔር ስም የተመሰገነ ይሁንና ከእንግዲህ በኋላ የውጭና የውስጥ ሲኖዶስ ገለልተኛ ቤተ ክርስቲያን የሚባል ቋንቋ የለም። ቤተ ክርስቲያን አንዲት ቅድስት ሐዋርያዊትና ሁለንተናዊት ብለን መጥራት ወደምንችልበት መልክ ተመልሰናል። በአንዲት ቤተ ክርስቲያን ስር የምንጠለልና በአንድ ዛሬም የፍቅር ኃያልነትና አሸናፊነት ተረጋግጧል። ስለሆነም አባቶቻችንን አንድ፣ ቤተ ክርስቲያናችንን ሰላም ያደረገ አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። በመጨረሻም ለዚህ ታላቅ ሃይማኖታዊ የሰላምና የእርቅ ጉባኤ በጸሎት፣ በገንዘብ፣ በምክር ለረዳችሁን ሁሉ ጉባኤው በቅድስት ቤተ ክርስቲያን ስም ታላቅ ምስጋና ያቀርብላችኋል። ጉባኤው ስራውን እንዳጠናቀቀ የሂሳብ ዘገባ ለሚመለከታቸው ሁሉ ያቀርባል። አምላካችን እግዚአብሔር ቤተክርስቲያናችንን ይጠብቅልን፣ ሀገራችንን ሰላም ያድርግልን። ሐምሌ 19 2010 ዓ.ም ደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን፣ ዋሽንግተን ዲሲ፣ አሜሪካ።
እግዚአብሔር ይስጥልን። ሪፖርቱ አመላካችና ግንዛቤ ፈጣሪ እንደሆነ ተስፋ እናደርጋለን። አጠቃላይ ሂደቱን ለመግለጽ አባይን በጭልፋ ስለሚሆን እግዚአብሔር ከፈቀደ ወደፊት በመጽሔት ለመጀመሪያው አንዲት ሙሉ ለሆነው የቅዱስ ሲኖዶስ ጉባኤ ጊዜ ለማድረስ ኮሚቴው ጥረት የሚያደርግ መሆኑን በዚህ አጋጣሚ ለመግለጽ እወዳለሁ። ከዚህ በመቀጠል አባቶቻችን ለእኛ ድንገት የልብ ስብራትን የሚጠግን የምስራች የነገሩንን ዜና የሚያበስሩበት ሰዓት ነው። ከዛ በፊት ግን አንድ መልእክት ማስተላለፍ እፈልጋለሁ። ይኸውም በስያሜው ላይ እንደሰማችሁት ይህ ጉባኤ የሚጠራበት ስሙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሁለተኛ ዙር የሰላምና አንድነት ጉባኤ ነው። ሁለት ከተባለ ምን አለ? አንድ አለ። ታላቁን ሩጫ፣ ይሄንን ትዕግስት አስጨራሽ ሩጫ በታሪክ ሂደት በዱላ ቅብብሎሽ አምሳል የተሄደበት እንጂ የዛሬው ጉባኤ ብቻውን የሰራው አይደለም። ብዙዎች ደክመውበታል። ብዙዎች ዋጋ ከፍለውበታል። ብዙዎች ወጥተዋል፣ ወርደዋል። ይህም በመሆኑ በዚህ ጉባኤ ላይ በአገልግሎት በተሳትፎ ያደረጉ ብዙዎች ቢሆኑም አካል በገዛ መልኩ ይታይ የነበረ ስራ መልካም ፍሬ ሾተል እንደያዛት እናት እጫፍ ከደረሰ በኋላ ምንም እንኳን ቢጨናገፍ እንደዚህ ያለውን ምስራች ለማብሰር ከጫፍ አድርሰው የነበሩ የመጀመሪያው ዙር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰላምና የአንድነት ጉባኤ አባላት ነበሩ። ከነኛ ውስጥ በአሁኑ ጊዜ 3 የቀድሞ አባላት በዚህ ጉባኤ ውስጥ ይገኛሉ። 2 የቀድሞ አባላት በዚህ ጉባኤ ውስጥ ይገኛሉ። የታሪክ አጋጣሚና የእግዚአብሔር ጥሪ ሆኖ ደግሞ አንድ የቀድሞ ጉባኤ አባል በአሁኑ ጊዜ ለታላቁ ማዕረግ በመብቃት በኤጲስቆጶስነት በሊቀ ጳጳስነት ደረጃ ብፁዕ አቡነ ቴዎፍሎስ ተብለው በተደራዳሪነት ከብፁዓን አባቶች ጋር ተሰይመዋል። የቀድሞው ቆሞስ አባ ጽጌ የአሁኑ ብፁዕ አቡነ ቴዎፍሎስ። ከዚህ በመቀጠል በጉባኤያችን ውስጥ የቀድሞው የጉባኤው ሰብሳቢ መልአከ መንክራት ቀሲስ አንዱዓለም ይርዳው እንዲሁም የቀድሞው የጉባኤ አባል መልአከ አሚን ቀሲስ ፋሲል አስረስ፣ እነኚህ ሶስቱ አሁንም አብረውን ይገኛሉ። በዚህ ጉባኤ ላይ ከኋላ ሆነው በጸሎትና ሲደክሙበት የነበረው ነገር ተስፋ እንዲያገኝ እኛ ለጊዜው በጸሎት እናግዛችሁ፣ ከዚህ በኋላ ያለውን ሩጫ ግን እነሆ ፈቅደንላችኋል፣ በጸሎትም እናግዛችኋለን፣ አንለያችሁም በማለት ጉባኤው ሲቋቋም ፈቃድ ጠይቋቸው ነበር። ጉባኤው ሲነሳ ለመመስረት ሳይሆን የተነሳው እባካችሁ ያቋረጣችሁትን ቀጥሉ፣ ከኋላ ሆነን እናግዛችሁ የሚል ነበር ጥያቄ ያቀረበው።
በወቅቱ ከነበረው ሁኔታ አንጻር መቀጠል ባለመቻላቸው ግድ የለም ሌላ አካል ይቋቋምና ይቀጥል ስላሉ ነው ሁለተኛ ብለን አስፈቅደን የቀጠልነው። በዚሁ መሰረት ዛሬ በመካከላችን በብፁዓን አበው ተደራዳሪ ሊቃነ ጳጳሳት ፈቃድ በዛሬው የምስራች ቀን በመካከላችን እንዲገኙ ጥሪ እንዲደረግላቸው በተላለፈው መልእክት መሰረት አብዛኞቹም አጠቃላይ አባላቱ ማለት በሚቻል መልኩ በሰሜን አሜሪካ የሚኖሩ ናቸውና እነሆ በመካከላችን ስለሚገኙ ወደ መድረክ እንዲወጡ ጥሪ አደርጋለሁ። ሊቀ ማእምራን ቀሲስ ዶክተር አማረ ካሳዬ፣ ሁለተኛ ሁለት ሰዎችን ስጠራ በልዩ ሁኔታ፣ በልዩ አክብሮት፣ በልዩ ፍቅርና በልዩ ትዝታ ነው። በወጀብና በአውሎ ነፋስ ውስጥ መንገድ ያለው እርሱ የሰራዊት ጌታ ለሱ ታምነው የሰጡትን ሕይወታቸውን ለሌላ ቀን ስላለው ዋጋ የከፈሉ ግን ሞትን የተሻገሩ ሁለት እንቁ የቤተ ክርስቲያን ልጆች ለእኔ አባቶቼ ወይንም ወንድሞቼ ብዬ ልጠራቸው የምችለውን ከዚህ ቀጥዬ እጠራለሁ። ሊቀ ካህናት ኃይለ ሥላሴ አለማየሁ፣ ቀሲስ ዶክተር አንዱዓለም ዳግማዊ ወደ መድረክ እንድትመጡልኝ እጠይቃለሁ። መጋቢ ሐዲስ ቀሲስ ልዑለ ቃል አካሉ፣ መጋቤ ሃይማኖት ቀሲስ መኮንን ገብረ ጊዮርጊስ፣ ምናልባት በዚህ ይገኝ አይገኝ አላወቅኩም። ቀሲስ እሺ፣ እንግዲህ ተመልሰው ወደ ቦታቸው ሄደዋል። ጊዜ ለማሳጠር ብለው ነው። እናመሰግናለን። እነኚህ አካላት ረጅም ተራራ ወጥተው በጣም አድካሚ ቁልቁለት ወርደው ለሁለተኛው ዙር የሰላምና የአንድነት ጉባኤ እነሆ እንዲቀጣጠል መብራቱ እንዳይጠፋ ችቦው እንዳይጠፋ ያቀበሉ የመጀመሪያ ፋና ወጊ ባለውለታዎች መሰረት ጣዮች መሆናቸውን ብፁዓን አባቶች ምስክር ናቸው። በመግለጫቸውም በተለያየ ጊዜ ዛሬም አሁለታም አድንቀዋል፣ ምስጋና ቸረዋል። እኛም ሁለተኛ ዙር በቦታው ያልተገኙ የሰሜን አሜሪካ ክፍለ ዓለም ቅርንጫፍ ማስተባበሪያ ጽሕፈት ቤት አባላት 9 ሲሆኑ ሰባቱ የዚሁ ጉባኤ አባል ነበሩ። ሁለቱን እጠራለሁ። 9 ነበሩ ጠቅላላ።
ዶክተር ዘሪሁን አበበ ኦቶዋ ካናዳ፣ አቶ በልስቲ ቤዛ ቶሮንቶ ካናዳ ከሰባት የጉባኤው አባላት ጋር የሰሜን አሜሪካ ቅርንጫፍ ማስተባበሪያ ሆነው ሲያገለግሉ ቆይተዋል። በሌላ በኩል የአውሮፓ ክፍለ ዓለም ቅርንጫፍ ማስተባበሪያ እንደዚሁ የራሱ አደረጃጀት ያለው ሲሆን አብዛኞቹ የጉባኤ አባላት ሳይሆኑ ከጉባኤ ውጭ የነበሩ የቅርንጫፍ አባላት ናቸው። እነሱንም በዚህ ጉባኤ ቤት ለማመስገን የጉባኤው ሰብሳቢ ኢንጂነር በላይ ከዚህ በመቀጠል ያንን ወገባችንን ያጎበጠውን ሐዘን ላይ የጣለንን ጭንቀታችን የነበረውን ሁኔታ እኛ ብዙ ስንጨነቅና ስናስብ ሳለን በማለዳ ልጆቻችን ተሰብሰቡ፣ ቀጠሯችን ሰዓት ደርሷል ብለው ለእኛ ለማብሰር ተግተው በመምጣት እውነቱ ውሳኔውን ከጨረሱ በኋላ ምንድን ነበር የምትፈልጉት? እስቲ ከእናንተ እንስማ ቅድሚያ ብለው ከጠየቁን በኋላ የምስራቹን ያበሰሩ፣ እናንት ሸክማችሁ የከበዳችሁ ወደ እኔ ኑ፣ ሸክሜም ቀሊል ቀንበሬም ልዝብ ነው ያለው ሕያው አምላክ፣ ለቤተ ክርስቲያን ትጉህ እረኛን የሚሾም አምላክ፣ ለዚህ ክብር የጠራቸው ለዚች የቤተ ክርስቲያን ትንሣኤ ከዋክብት የሆኑት ሦስቱ ስድስቱ አበው ሊቃነ ጳጳሳት ተገኝተው በመካከል የወከሏቸው ብፁዕ ሊቀ ጳጳስ አቡነ አብርሃም አሁን ለእናንተ የሚያሰሙትን የምስራች በማሰማት ሸክማችንን አቅልለው ሐሴት አጎናጽፈውን ነበርና ያንን ለእኛ ያሰሙትን የእኛን ሸክም ያቀለለውን ስብራታችንን የጠገነውን ሐዘናቸውን ወደ ደስታ የለወጠውን የምስራች በተያዘው መርሃ ግብር መሰረት ከዚህ በመቀጠል ብፁዕነታቸው በጉጉት ለሚጠብቅ ለዚህ ሕዝብና ካህናት እንዲያቀርቡ ራሴን ዝቅ በማድረግ መድረኩን አቀርባለሁ።
አቡነ ኤልያስ ሊቀ ጳጳስ የቅዱስ ሲኖዶስ ልዑክ፣ ብፁዕ አቡነ ቀውስጦስ ሊቀ ጳጳስ የቅዱስ ሲኖዶስ ልዑክ፣ ብፁዕ አቡነ ጎርጎርዮስ ሊቀ ጳጳስ የቅዱስ ሲኖዶስ ልዑክ፣ ብፁዕ አቡነ ሚካኤል ሊቀ ጳጳስ የቅዱስ ሲኖዶስ ልዑክ፣ ብፁዕ አቡነ ቴዎፍሎስ ሊቀ ጳጳስ የቅዱስ ሲኖዶስ ልዑክ።
ብፁዓን አበው ሊቃነ ጳጳሳት፣ ክቡር መላከ ሕይወት አረጋዊን የአስታራቂ ወይም የሰላምና አንድነት ምስራች ለመስማት የተዘጋጃችሁና የታደማችሁ በሙሉ፣ ከሁሉ አስቀድሞ ልዑል እግዚአብሔር ሰላሙን ስላበዛልን፣ ፍቅሩንና አንድነቱን ስለሰጠን፣ አነሳስቶ እንዳስጀመረ ሁሉ አስጀምሮም ስላስፈጸመን ክብርና ምስጋና ለእርሱ ይሁን እያልን እንኳን ደስ አላችሁ እላለሁ። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሁለቱ ቅዱስ ሲኖዶስ የተወከሉ ልዑካን የተሰጠ የጋራ አቋም መግለጫ። የቀረውንም ነገር ሳልቆጥር ዕለት ዕለት የሚከብደኝ የአብያተ ክርስቲያናት ሁሉ ሐሳብ ነው። ሁለተኛ ቆሮንቶስ 11:28። ጥንታዊት፣ ብሔራዊት፣ ሐዋርያዊትና ታሪካዊት የሆነችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ዘርፈ ብዙ የሆኑ መንፈሳዊና ማህበራዊ አገልግሎቶችን ማለትም እምነትን፣ አንድነትን፣ ፍቅርን፣ ሰላምን፣ ስነ ጥበብን፣ ኢትዮጵያዊነትን፣ ታሪክን፣ ባህልንና ቋንቋን ለትውልድ ሁሉ ያበረከተችና በማበርከት ላይ የምትገኝ እንዲሁም ለሀገራችን ኢትዮጵያ ባለውለታ ታላቅ ቤተ ክርስቲያን መሆኗ ይታወቃል። ቤተ ክርስቲያናችን ለኢትዮጵያ ካበረከተቻቸው አስተዋጽኦ መካከል በኢትዮጵያ ዘመናዊ ትምህርት ከመጀመሩ አስቀድሞ ትምህርት ሚኒስቴር ሆና ስታገለግል መቆየቷ፣ ሀገራችን በዓለም አቀፍ ደረጃ የምትኮራበትና የራሷ መታወቂያ የሚሆናት ፊደል ቀርጻ ማስረከቧ፣ የፍልስፍና፣ የቁጥር፣ የሕክምና ጥበቦች መሰረት መሆኗ፣ የዓለም ቱሪስቶችን ትኩረት የሚስቡ በቁጥር የማይወሰኑ ቅርሶችን ይዛ መገኘቷና ሌሎችም ይጠቀሳሉ። በጠቅላላው ስለ ኢትዮጵያ ታሪክ ለመረዳት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ታሪክ ማወቅ አስፈላጊ መሆኑ የሚያነጋግር አይደለም። ይህንም የቤተ ክርስቲያናችን ልጆች ወይም ኢትዮጵያውያን ብቻ ሳይሆኑ ኢትዮጵያውያንና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ያዩ የሀገር ጎብኚዎችና የታሪክ ጸሐፊዎችም በስፋት በታሪክ ዘግበውት ይገኛል። በዋናነት የሚታወቁ በአውሮፓውያንና በየትኛውም ዓለም ቤተ ሙዚየምና ቤተ መጻሕፍት ጎልተው የሚገኙትም የቅድስት ቤተ ክርስቲያናችን ቅርሶች መሆናቸውን ሁላችንም የምናውቀው ሐቅ ነው። በዓለም ላይ ስሟ ደምቆ የምትገኘው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአባቶች መለያየት ምክንያት በገጠማት ፈተና ለሁለት ተከፍላ በመቆየቷ ሊቃውንቷ አዝነዋል፣ ምዕመናን ግራ ተጋብተዋል። የቀደመ ክብሯን አጥታለች፣ ልጆቿም ተበታትነዋል። እንዲሁም ባለውለታ ከመሆኗ የተነሳ በልዩ ልዩ እምነት ውስጥ የሚገኙ ኢትዮጵያውያን ወገኖቻችንም አዝነዋል። ላለፉት 44 ዓመታት በተፈጠረው የሐሳብ ልዩነት፣ የፖለቲካ ቀውስና የአባቶች አንድ አለመሆን መብቷን፣ ሉዓላዊነቷን፣ ክብሯንና ነፃነቷን፣ አንድነቷን በተፈጠረው አሳዛኝ ሁኔታ እንድታጣ ብትሆንም እየወደቀችና እየተነሳች በፈቃደ እግዚአብሔር ከዚህ ከዘመናችን ደርሳለች። በመሆኑ የሰላምና የፍቅር አስተማሪ የሆነች ቤተ ክርስቲያናችን ከደረሰባት ፈተና መውጣት እንድትችል በተለያየ ጊዜ የሰላም ጥረት ሲደረግ ቢቆይም ሳይሳካ ቆይቷል። ስለሆነም የተፈጠረው የረጅም ጊዜ ችግር ዘመን ተሻጋሪ እንዳይሆንና ለትውልድ እንዳይተላለፍ ስለ ቤተ ክርስቲያን ሰላምና አንድነት የሚቻለውን ሁሉ ለማድረግ ከሁሉም የሚጠበቅና የተሰጠ የጋራ አደራ መሆኑን የሁለቱም ቅዱስ ሲኖዶስ እምነት በመሆኑ ችግሩ እንዲፈታ ልዑካን ሰይሟል። ነቢየ እግዚአብሔር ኤርምያስ እግዚአብሔር እንዲህ ይላል፣ በመንገድ ላይ ቁሙ፣ ተመልከቱ፣ የቀደመችውንም መንገድ ጠይቁ፣ መልካሚቱ መንገድ ወዴት እንደሆነች እወቁ፣ በእርሷም ላይ ሂዱ፣ ለነፍሳችሁ ዕረፍት ታገኛላችሁ። ትንቢተ ኤርምያስ 6:16 በማለት እንደተናገረው ቤተ ክርስቲያናችን ወደ ቀደመ ክብሯና አንድነቷ እንድትመለስ ችግሩ በውይይት እንዲፈታ በወሰነው መሰረት ከሁለቱም ሲኖዶስ የተወከሉ አባቶች ጉዳዩን በጥልቀት ተነጋግረውበታል። ከዚህም በመነሳት ካለፈው በመማር የሚመጣውንም ዘመን አሻግሮ በማየት ለተተኪው ትውልድ ዳግም መለያየትና ችግር የማይፈጠርበትን መሰረታዊ ስራ ሰርቶ ማለፍ ግዴታ መሆኑን በማመን የሚከተሉትን የጋራ አቋም መግለጫ አውጥቷል። አንደኛ፣ ስለ ብፁዕ ወቅዱስ አቡነ መርቆሬዎስ። በሀገራችን ኢትዮጵያ በ1983 ዓመተ ምህረት በተፈጠረው የመንግስት ለውጥ የተነሳ አንዲት ቅድስት ቤተ ክርስቲያናችን ለሁለት ተከፍላ በሁለት ፓትርያርኮች የሚመሩ ሁለት ሲኖዶሶች መፈጠራቸው ግልጽ ነው። ከዚህም የተነሳ አራተኛው ፓትርያርክ ብፁዕ ቅዱስ አቡነ መርቆሬዎስ ከሁለት አስርት ዓመታት በላይ በስደት ዓለም መቆየታቸው ይታወቃል። ስለሆነም የሁለቱን ቅዱሳን ፓትርያርኮች ቀጣይ ሁኔታ በተመለከተ በሁለቱም ቅዱስ ሲኖዶስ የተወከሉት የሰላም ልዑካን ስለ ቅድስት ቤተ ክርስቲያን አንድነትና ሰላም ባደረጉት የጋራ ስብሰባ በሰፊው ከተወያዩ በኋላ እንደሚከተለው በአንድ ድምፅ ወስነዋል። ሀ፣ ብፁዕ ወቅዱስ አቡነ መርቆሬዎስ በፓትርያርክነት ክብርና ደረጃ ወደ ቅድስት አገር ኢትዮጵያ እንዲመለሱ ወይም እንዲገቡ። ለ፣ ብፁዕ ወቅዱስ አቡነ መርቆሬዎስ ወደ አገር ቤት ኢትዮጵያ ሲመለሱ በክብር የሚያርፉበትን የመኖሪያ ቦታ በተመለከተ ደረጃውን የጠበቀ በመንበረ ፓትርያርክ ግቢ ውስጥ ቦታ ተዘጋጅቶና የሚያስፈልጋቸው ሁሉ ተሟልቶ በክብር እንዲቀመጡ። ሐመርሃ የሥራ አፈጻጸምን በተመለከተ ብፁዕ ወቅዱስ አቡነ መርቆሬዎስ ጸሎትና ቡራኬ በማድረግ ቅድስት ቤተ ክርስቲያንን እንዲያገለግሉ። 1.1 ስለ ብፁዕ ቅዱስ አቡነ ማትያስ። ሀ በሕገ ቤተ ክርስቲያን መሰረት የአስተዳደር ስራውን በመስራት ቅድስት ቤተ ክርስቲያንን እንዲመሩ። ለ ጸሎትና ቡራኬ በማድረግ ቅድስት ቤተ ክርስቲያንን እንዲያገለግሉ። 1.2 የሁለቱም ቅዱሳን ፓትርያርክ አባቶቻችን ስም በቅደም ተከተል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ባለችበት ዓለም ሁሉ ዘወትር በጸሎት እንዲነሳ። 1.3 ሁለቱ ቅዱሳን ፓትርያርኮች በሕይወተ ሥጋ እስካሉ ድረስ ቅድስት ቤተ ክርስቲያናችን በእኩልነት የአባትነት ክብራቸውን ጠብቃ እንድትይዝ። 1.4 ይህ ስምምነት ከጸደቀበት ቀን ጀምሮ የአገር ቤትና የውጭ አገር ሲኖዶስ የሚለው ስም ቀርቶ አንዲት ቤተ ክርስቲያንና አንድ የኢትዮጵያ እደግመዋለሁ። ይህ ስምምነት ከጸደቀበት ቀን ጀምሮ የአገር ቤትና የውጭ አገር ሲኖዶስ የሚለው ስም ቀርቶ አንዲት ቤተ ክርስቲያንና አንድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ብቻ እንዲሆን። ስለ ቀኖና ቤተ ክርስቲያን ጥሰት። ሁለተኛ፣ ከቀኖና ቤተ ክርስቲያን ጥሰት የተነሳ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፈተና ላይ ወድቃለች። የሚታወቅ ዘንድ ሁለተኛው ፓትርያርክ ብፁዕ ወቅዱስ አቡነ ቴዎፍሎስ ተላልፈው ለሞት ከተሰጡበት ጊዜ ጀምሮ እስካሁን ድረስ የቀኖና ቤተ ክርስቲያን ጥሰት እንደተፈጸመ በልዑካኑ ታምኖበታል። ስለሆነ ላለፉት ዘመናት የቅድስት ቤተ ክርስቲያንን መብትና ክብር በመጠበቅና በማስጠበቅ በውጭም ሆነ በውስጥ በአገር ቤት የሚገኘው ቅዱስ ሲኖዶስ ኃላፊነቱን መወጣት ባለመቻሉና ከጊዜው ጋር አብሮ በመሄዱ ስለተፈጸመው ጥፋትና ለዘመናት በቤተ ክርስቲያኒቱ መለያየት የተነሳ በጥልቅ ሐዘን ልባቸው የተሰበረውን የቅድስት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ልጆች ያለፉትንም ሆነ ዛሬ ላይ ያሉትን በጋራ ይቅርታ እንዲጠይቅ የልዑካኑ ጉባኤ በአንድ ድምፅ ተስማምቶ ወስኗል። ስለሆነም ከሁለቱም ሲኖዶስ ውህደት በኋላ ያለፈው የቀኖና ጥሰት ስህተት ለወደፊቱ እንዳይደገም የቅድስት ቤተ ክርስቲያንም ሉዓላዊነት ተጠብቆና ጸንቶ እንዲኖር ለማድረግ ሕገ ቤተ ክርስቲያንንና ሥርዓተ ቤተ ክርስቲያንን መሰረት ያደረገ ደንብ በቅዱስ ሲኖዶስ ምልዓተ ጉባኤ እንዲዘጋጅ የልዑካኑ ጉባኤ በአንድ ድምፅ ተስማምቶ ወስኗል። 3፣ ስለ ነባር ሊቃነ ጳጳሳት። ከልዩነት በፊት የተሾሙ ነባር ሊቃነ ጳጳሳትን በተመለከተ በሁለቱ ሲኖዶስ የተላለፈው ቃለ ውግዘት በጋራ በቅዱስ ሲኖዶስ ምልዓተ ጉባኤ ተፈቶ ስማቸውና ክብራቸው ተጠብቆ በውጭ ሀገርም ሆነ በሀገር ቤት በሀገረ ስብከት እንዲመደቡና እንዲያገለግሉ ጉባኤው በአንድ ድምፅ ተስማምቷል። አራት፣ ከልዩነት በኋላ ስለተሾሙ ሊቃነ ጳጳሳት፣ ጳጳሳትና ኤጲስቆጶሳት። ከልዩነት በኋላ በሁለቱም ወገኖች የተሾሙ ሊቃነ ጳጳሳትን፣ ጳጳሳትንና ኤጲስቆጶሳትን በተመለከተ ስማቸውን እንደያዙ ቅዱስ ሲኖዶስ እንዲቀበላቸውና በውጭ ዓለምም ሆነ በሀገር ቤት በሀገረ ስብከት ተመድበው እንዲያገለግሉ ጉባኤው በአንድ ድምፅ ተስማምቷል። ስም አጠራራቸውንም አስመልክቶ እንደ ሹመት ቅደም ተከተላቸው ቀዳማይ፣ ካልአይ፣ ሳልሳይ ወዘተ እየተባሉ እንዲጠሩ ጉባኤው በአንድ ድምፅ ወስኗል። አምስት፣ ስለ ቃለ ውግዘት። በተፈጠረው ችግር ምክንያት በሁለቱም ሲኖዶስ ቃለ ውግዘት እንደተላለፈ ይታወቃል። ስለሆነም ከዚህ ስምምነት በኋላ ቃለ ውግዘቱ በቅዱስ ሲኖዶስ ምልዓተ ጉባኤ እንዲነሳ የሰላም ልዑካኑ በአንድ ድምፅ ወስኗል። ስድስተኛ፣ በውጭ ዓለም በስደት የምትገኘውን ቅድስት ቤተ ክርስቲያን ዓላማ ያገናዘበ መዋቅራዊ አስተዳደርን ስለማዘጋጀት። እንደሚታወቀው በዘመናችን በየትኛውም ዓለም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልጆቿ ባሉበት ሁሉ ተስፋፍታ ትገኛለች። ይሁን እንጂ በውጭ ዓለም የምትገኝ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከእናት ቤተ ክርስቲያን ጋር አንድነቷን፣ ቀኖና ቤተ ክርስቲያንንና ክብሯን ጠብቃ መኖር እንዳለባት ጉባኤው አምኖበታል። ስለሆነም የየሀገሩን ሕገ መንግሥት መሰረት ያደረገ የቃለ ዓዋዲውንና የሕገ ቤተ ክርስቲያን ገዥነት የሚረጋገጥበት መመሪያ ቅዱስ ሲኖዶስ እንዲያዘጋጅ ልዑካኑ በአንድ ድምፅ ወስኗል። እንዲሁም በውጭ ዓለም የምትገኘው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በስርዓተ ቤተ ክርስቲያንና በመዋቅራዊ አስተዳደር መሰረት ከአንድ ቅዱስ ሲኖዶስ መመሪያ በመቀበል በአንድ ቅዱስ ሲኖዶስ ብቻ እንድትመራ ወስኗል። በተጨማሪም በሁለቱ ሲኖዶስ መካከል የተደረገውን የእርቀ ሰላም ስምምነት ተግባራዊ ለማድረግና የሁለቱም ሲኖዶስ ውህደት ፍጹም ለማድረግ እንዲሁም በስደት የሚገኙ ብፁዓን አባቶች ወደ እናት ሀገራቸው ተመልሰው የቀደመውን ሰላምና አንድነት አጽንተው ሁሉም በአንድ ቅዱስ ሲኖዶስ የሚተዳደሩበትን ቅድመ ሁኔታ የሁለቱም ቅዱስ ሲኖዶስ ተወካይ ልዑካን እንዲያዘጋጁና እንዲከታተሉ የሁለቱም ቅዱስ ሲኖዶስ ተወካይ ልዑካን በአንድ ድምፅ ተስማምተዋል፣ ወስነዋል። በመጨረሻም ሀገራችን ኢትዮጵያ በዘመናችን በደረሰባት ፈተና የከፋ አደጋ ይደርስባታል በሚል በብዙዎች ሲነገር የቆየ መሆኑ የሚታወቅ ሲሆን፣ ለብዙዎቹ ስጋት የነበረውን የሀገራችን ሁኔታ በገዳማት፣ በአድባራትና በኢትዮጵያ ሕዝብ ጸሎት ባልተጠበቀ መልኩ ወደ ሰላም እንዲቀየር እያደረጉ ያሉ ክቡር የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልዩነቷን ፈታ አንድ እንድትሆን ላደረጉት ጥረትና ለሰጡን ድጋፍ በቅድስት ቤተ ክርስቲያን ስም ከፍ ያለ ምስጋና እናቀርባለን። ከዚህም ጋር የሥራ ዘመናቸው ሁሉ የሰላም፣ የፍቅር፣ የአንድነትና የእድገት የብልጽግና እንዲሆንላቸው የዘወትር ጸሎታችን ነው። ቤተ ክርስቲያን በአንድነቷና በነፃነቷ ተከብራ ሰላምና ፍቅርን ለልጆቿ አጎናጽፋና ተጎናጽፋ ስሟንና ታሪኳን ጠብቃ እንድትኖር በራስ ተነሳሽነት ከፍተኛ አስተዋጽኦ ያደረጉትን በሀገራችን በኢትዮጵያና በልዩ ልዩ ዓለማት የሚገኙትን ከመጀመሪያው ጀምሮ እስካሁን ድረስ በአቀራራቢነት በአደራዳሪነት ያገለገሉትን የኮሚቴ አባላት የሁለቱ ቅዱስ ሲኖዶስ ተወካይ ልዑካን በቅድስት ቤተ ክርስቲያን ስም ምስጋና ያቀርባል። አምላካችን እግዚአብሔር ለሀገራችን ኢትዮጵያ ሰላምንና ፍቅርን ይስጥልን። ቅድስት ቤተ ክርስቲያናችንንም ይጠብቅልን። ወስብሐት ለእግዚአብሔር። ሐምሌ 19 ቀን 2010 ዓመተ ምህረት ዋሽንግተን ዲሲ ደብረ ምሕረት ቅዱስ ሚካኤል ቤተ ክርስቲያን ካቴድራል።
ክቡራን አበው ሊቃነ ጳጳሳት፣ ጳጳሳት፣ ክቡራን ካህናት፣ ምዕመናን፣ እንግዲህ ባወጣነው መርሃ ግብር ለመሄድ አንዳንድ ያልፈቀዱ ሁኔታዎች አሉ። በዚህ ምክንያት አንዳንዶቹን ለማጠፍ ከሰዓትም አንጻር ተገደናል። አሁን ወደ ቀጣዩ ነው የምንሄደው። ከዛ በፊት ሁለት የዘለልኳቸው ነገሮችን አስታውሼ ወደ ብፁዕነታቸው የምንሻገር ይሆናል። የሰሜን አሜሪካ።